ዛሬ አንድ እጅግ በጣም አስፈላጊ፣ ምናልባትም አንዳንዴ ለመቀበል ከባድ የሆነ ግን ለህይወታችን ወሳኝ የሆነ ነገር ላካፍላችሁ እፈልጋለሁ። ከሌሎች ሰዎች ምንም አለመጠበቅ። ይህ ሀሳብ በተለይ በምንወዳቸው፣ በምናምናቸውና በህይወታችን ትልቅ ቦታ በምንሰጣቸው ሰዎች ላይ ተስፋ ማድረግ ተፈጥሯዊ በሆነበት ዓለም ውስጥ ትንሽ አስደንጋጭ ወይም አንዳንዴም የማይጨበጥ ሊመስል ይችላል። ነገር ግን እመኑኝ፣ ይህንን ሀሳብ ስትረዱ፣ ስትቀበሉት እና በህይወታችሁ ውስጥ በተግባር ስታውሉት ህይወታችሁ በከፍተኛ ሁኔታ ሊለወጥ፣ ሊሻሻል እና ወደ ተሻለ ደረጃ ሊሄድ ይችላል። ይህ ሀሳብ ስትረዱ በራሳችሁ ላይ ያለውን ጫና ትቀንሳላችሁ፣ በዙሪያችሁ ባሉ ሰዎች ላይ ያለውንም ጭምር። ይህ ወደ ሰላማዊ፣ እርጋታ የተሞላበትና በራስ የተመሰረተ ህይወት ይመራችኋል። ብዙ ጊዜ በሰዎች ላይ ያለን ተስፋ ወደ ብስጭት፣ ቂም፣ አልፎም ተርፎ ቁጣ፣ አልፎ አልፎ ደግሞ ወደ ጥላቻ ያመራል። እንዴት? ምክንያቱም ሰዎች ፍጹም አይደሉም። እነሱ የራሳቸው ትግል፣ የራሳቸው ህልም፣ የራሳቸው ፍርሃት፣ የራሳቸው ድክመት፣ አልፎ ተርፎም የራሳቸው ስህተት አላቸው። እነሱ ሁልጊዜ እንደምንፈልገው፣ እንደምንጠብቀው ወይም እንደምናስበው ሊሆኑ አይችሉም። እና ያ በክፋታቸው ወይም በቸልተኝነታቸው አይደለም። ይልቁንስ የሰው ልጅ ተፈጥሮ ነው። ይህ በእውነት ስንገነዘብ፣ ስንረዳ እና ስንቀበል ከሌሎች የሚጠበቀንን ነገር ማስተካከል እንጀምራለን። ይህ ለራሳችን ሰላምና እርጋታ ትልቅ አስተዋጽኦ ያደርጋል። ከሌሎች መጠበቅ ስንጀምር በእርግጥ ራሳችንን ለቁጥጥር ተጋላጭነት እናጋልጣለን። ለሌሎች ሰዎች ድርጊት፣ ስሜትና ምርጫ በእኛ ላይ ተጽዕኖ እንዲያሳድር እንፈቅዳለን ማለት ነው። ይህ ደግሞ ወደ ብስጭት፣ ተስፋ መቁረጥ፣ የበለጠ አሉታዊና አንዳንዴም ጎጂ ስሜቶችን ሊመራ ይችላል። ለምሳሌ አንድ ሰው እንደሚደግፈን፣ እንዲረዳን ወይም እንዲወደን እንጠብቃለን። ነገር ግን ያ ሰው በምክንያት ያንን ድጋፍ ወይም ፍቅር መስጠት ካልቻለ እኛ ተጎዳን፣ ተከፋን፣ አልፎም ተርፎ ተጣላን። ይህ የሚሆነው ተስፋችን ያልተሟላ ሆኖ ሲቀር ነው። ነገር ግን እውነተኛ ኃይልና ነፃነት የሚመጣው ተስፋችንን በራሳችን ላይ ስንጥለው፣ እውነተኛ ቁጥጥር የሚመጣው የራሳችንን ህይወትና የራሳችንን ምርጫ ስንቆጣጠር ነው። ይህ ደግሞ የበለጠ በራስ የተመሰረተና የበለጠ ነፃ ህይወት እንዲኖረን ይረዳናል። እነዚህ ጋር በግልጽ ማድረግ የምንፈልገው ነገር ከሰዎች ጋር ምንም ነገር አለመጠበቅ ማለት ደግነትን፣ ፍቅርን ወይም መረዳት ማቆም ማለት አይደለም። ይልቁንስ ሰዎች እንደነሱ መቀበልና ማክበር ማለት ነው። እያንዳንዱን ሰው የራሱ ልዩ ጉዞ፣ የራሱ ልዩ ታሪክ፣ የራሱ ትግል፣ የራሱ ልዩ እምነት እንዳለው መገንዘብ ነው። እነሱ በራሳቸው ጊዜና በራሳቸው መንገድ ላይ ናቸው። እኛ እነሱን መቆጣጠር አንችልም። ይልቁንስ እነሱን መደገፍ፣ ማበረታታትና በእነሱ ላይ ያለንን ፍቅር ያለምንም ቅድመ ሁኔታ ማሳየት እንችላለን። ይህ ደግሞ የበለጠ ጤናማና የተስማማ ግንኙነት እንዲኖር ይረዳል። ይህ ደግሞ የበለጠ ርህራሄ፣ የበለጠ ፍቅር እንዲኖር ይረዳል። ከሌሎች ምንም ነገር አትጠብቁ ስትሉ ትልቅ ነፃነት ይሰማችኋል። ይህ ማለት ከእንግዲህ ማንም ሊያሳዝናችሁ ወይም ሊጎዳችሁ አይችልም ማለት ነው። ምክንያቱም የእነሱ ድርጊትና ምርጫ በእናንተ ላይ ተጽዕኖ አይኖረውም። የራሳችሁ እውነት ትኖራላችሁ፣ በራሳችሁ ላይ ታተኩራላችሁ፣ የራሳችሁን ህይወት ትቆጣጠራላችሁ ማለት ነው። የራሳችሁን ህልም ትከተላላችሁ፣ የራሳችሁን ደስታ ትፈጥራላችሁ። ይህ ደግሞ የበለጠ የተሟላ፣ የበለጠ ትርጉም ያለውና የበለጠ ደስተኛ ህይወት እንዲኖራችሁ ይረዳል። ይህ ደግሞ የበለጠ ሰላማዊ፣ እርጋታ የተሞላበት ህይወት እንዲኖራችሁ ያስረዳችኋል፣ ይረዳችኋል። ይህ ደግሞ በራስ መተማመናችሁን ይጨምራል። ራሳችሁን የበለጠ ትረዳላችሁ፣ ትቀበላላችሁ እና ትወዳላችሁ። ይህ ደግሞ የበለጠ ጠንካራ፣ የበለጠ ተቋቋሚና የበለጠ ደስተኛ ያደርጋችኋል። ምክንያቱም እውነተኛ ጥንካሬ የሚመጣው ከውስጣችሁ ነው፣ ከሌሎች ሰዎች ማረጋገጫ ወይም ድጋፍ አይደለም። እውነተኛውን ድጋፍና እውነተኛ ፍቅር የሚመጣው ከራሳችሁ ነው። ዛሬ እፈታተናችኋለሁ። ከሌሎች ያላችሁን ተስፋ እንደገና አስቡበት። በእነሱ ላይ ከመተማመን ይልቁንስ በራሳችሁ ላይ ተመኩ። የራሳችሁን ህይወት ፍጠሩ፣ የራሳችሁን ደስታ እወቁ። ይህ የበለጠ የተሻለ የተሟላ ህይወት እንዲኖራችሁ ያደርጋል። ምክንያቱም እናንተ የራሳችሁ ብርሃን ናችሁ። ይህ ብርሃን በውስጣችሁ ያለ የማይጠፋ ብርሃን ነው። ይህ ብርሃን ተከተሉ እና በህይወት መንገድ ላይ ያበራላችኋል። ይህ ብርሃን የበለጠ ጠንካራ፣ የበለጠ ጥበበኛ እና የበለጠ ደስተኛ ያደርጋችኋል።
ይህ ብርሃን የበለጠ የተሟላ፣ የበለጠ ትርጉም ያለውና የበለጠ እውነተኛ ህይወት እንዲኖራችሁ ይረዳችኋል። ይህ ብርሃን የራሳችሁ እውነተኛ ማንነት እንድትገልጡና እንድትኖሩ ይረዳችኋል ማለት ነው። ይህ ብርሃን የበለጠ በራስ የተማመናችሁበት፣ የበለጠ ገለልተኛና የበለጠ ኃላፊነት የሚሰማችሁ ሰው እንድትሆኑ ይረዳችኋል። ይህ ብርሃን የበለጠ ሰላማዊ፣ የበለጠ እርጋታ የተሞላበትና የበለጠ ፍቅር የተሞላበት ህይወት እንዲኖራችሁ ይረዳችኋል። በተጨማሪም ሰዎች ላይ ተስፋ ካለመጠበቅ ከሰዎች ጋር ያላችሁን ግንኙነት በተሻለ መልኩ እንድትገነቡ ይረዳችኋል። ተስፋ ስትቆርጡ ሰዎችን እንደነሱ መቀበል ትጀምራላችሁ። ይህ ደግሞ የበለጠ ርህራሄ፣ የበለጠ ግንዛቤ፣ የበለጠ ፍቅር እንዲኖረን ይረዳናል። ሰዎች ላይ ተስፋ ካለመጠበቅ እውነተኛና ጤናማ ግንኙነት እንዲኖረን ይረዳል። ይህ ደግሞ የበለጠ የተረጋጋና የበለጠ ሰላማዊ ግንኙነት እንዲኖር ይረዳል ማለት ነው። ይህ ደግሞ የበለጠ ደስተኛና የበለጠ እርካታ ያለው ግንኙነት እንዲኖረን ያደርጋል። ሰዎች ላይ ተስፋ ካለመጠበቅ ለራስ እድገት ትልቅ እድገት ታገኛላችሁ። ይህ ጊዜ ራሳችሁን የምትመረምሩበት፣ የራሳችሁን ድክመቶችና ጥንካሬዎች የምትገነዘቡበትና የበለጠ የተሻለ ሰው ለመሆን የምትጥሩበት ጊዜ ነው። ይህ ጊዜ የበለጠ በራስ የመተማመን፣ የበለጠ ገለልተኛና የበለጠ ኃላፊነት የሚሰማችሁ ሰው እንድትሆኑ ይረዳችኋል። ይህ ደግሞ የበለጠ የተሳካና የበለጠ የተሟላ ህይወት እንዲኖራችሁ ይረዳችኋል። ይህ ደግሞ የበለጠ ትርጉም ያለውና የበለጠ ደስተኛ ህይወት እንዲኖራችሁ ይረዳችኋል ማለት ነው። ይህ ደግሞ የበለጠ እውነት፣ የበለጠ የተረጋጋ ህይወት እንዲኖራችሁ ይረዳችኋል። ስለዚህ ከሰዎች ተስፋ ማድረግ ይልቁንስ በራስህ ላይ አተኩር። የራስህን ህይወት ፍጠር፣ የራስህን ደስታ እወቅ፣ የራስህን እውነት ተናገር፣ የራስህን መንገድ ተከተል። የበለጠ የተሻለ የተሟላ ህይወት እንዲኖር ይረዳል። ሰዎች ላይ ተስፋ ካለመጠበቅ ነፃነት፣ ሰላም፣ እድገት፣ እውነተኛ ግንኙነት፣ የበለጠ ትርጉም ያለው ህይወት፣ የበለጠ ደስተኛ የሆነ ህይወት፣ የበለጠ የተሳካ ህይወት፣ የበለጠ የተረጋጋ ህይወት፣ የበለጠ እውነተኛ ህይወት እና የበለጠ የራስ መተማመን ህይወት ታገኛለህ። ይህ ደግሞ እውነተኛ ህይወት ምስጢር ነው። ምክንያቱም አንተ የራስህ ብርሃን ነህ። ይህም ብርሃን በውስጣችሁ ያለ የማይጠፋ ብርሃን ነው። ይህ ብርሃን ተከተል፣ በህይወት መንገድ ላይ ያበራል። ይህ ብርሃን የበለጠ ጠንካራና የበለጠ ጥበበኛና የበለጠ ደስተኛ እንድትሆን ይረዳል። ይህ ብርሃን የበለጠ የተሟላና የበለጠ ትርጉም ያለው ህይወት እንዲኖር ያደርግሃል። የበለጠ የተረጋጋ ህይወት እንዲኖር ይረዳሃል። የበለጠ በራስ መተማመን፣ የበለጠ ገለልተኛ ህይወት እንዲኖርም ይረዳል። የበለጠ ኃላፊነት የሚሰማህ፣ የበለጠ የተረጋጋ ህይወት እንዲኖር ይረዳል። የበለጠ የተሳካ፣ የበለጠ የተሟላ ህይወት እንዲኖር ይረዳል። የበለጠ ትርጉም ያለው፣ የበለጠ ደስተኛ ህይወት እንዲኖር ስለሚረዳ ሁልጊዜም ከሰዎች መጠበቅን በመጠኑና በገደቡ እናድርገው። ከተማራችሁበት like፣ subscribe፣ share ማድረግ።